ሰላም የመንደሪን ቻናል ቤተሰቦቼ እንዴት ከርማችኋል? በዛሬም በመጽሐፍ ትረካ ሰዓታችን ከተለያዩ ከማህበራዊ ድረገጽ ካገኟቸው ጽሁፎች መሃል ላይ የማጋራው ሰዓት ነው። ለዛሬም በአበበ አምባው የተደረሰውን አጭር መጣጥፍ የሆነውን ቀልቤ ማዶ ተሻገረ የሚለውን ጽሁፍ ይዤላችሁ ቀርቤያለሁ። መልካም ቆይታ።
አካሌ ሆዴ፣ አንተ እኮ ማለት ሁሉ ነገሬ ነህ። ታውቃለህ፣ ስላንተ ሳስብ ሰውነቴን ይነዝረኛል፣ ከንፈሬ በምኞት ይወዛል፣ ጉንጮቼ እንደ ቲማቲም ቀልተው ውብ ይሆናሉ፣ አይኖቼ ምስልክን አጉልቶ ያሳየኛል። እውነት እውነት ስልህ አንተ የዘላለሜ ሕይወቴ አጋሪ ነህ
ትለኛለች ሁሌም ሳገኛት። እኔም አንቺ ማለት ለኔም ሕይወቴ ነሽ፣ ምድር ላይ እስካለው አይኔ የሚሳሳልሽ ስላት ትስቃለች። ሁለታችንም አብሮ አደጎች ነን። ትምህርት ቤት ስንሄድ ተጠራርተን አብዛኛውን ጊዜ እሷ ነበር የምትጠራኝ። ሁሌም ከእናቴ ጋር ተነሳ አትነሳ፣ ረፈደብህ አይረፍድብኝም፣ ከአልጋዬ ሳልነሳ ከእናቴ ጋር ስከራከር ቤታችንን ቀስ አድርጋ ገፍታ በእናቴ ሾልካ የኔ መኝታ ክፍል በር ላይ ትቆማለች። ይህኔ የእናቴና የኔ ክርክር ያበቃል። ድንገት ውሃ እንደተቸሰለሰበት ሰው ዘልዬ ከአልጋ ይወርዳሉ።
ጎሽ መጣሽ ልጄ። ይሄ እንዲያው ምን አይነት ፍጡር እንደሆነ አይገባኝም። ኧረ ወዲያ አንሳ
እያለች እናቴ ወደ ጓዳ ትመለስና የተቋጠረውን ምሳዬንና ምበላውን ቁርሴን ጠረጴዛ ላይ አድርጋ ትጠብቀኛለች። እኔም አይኔን እያሻሸው የምታጠብበትን ውሃ ፍለጋ ስደናበር
ና የወለ ውሰድና በስነ ስርዓት ታጠብ፣ ዋ ተናግሬያለሁ
ትለኛለች። እሺ ብያት እሄዳለሁ። ፊቴን በተቻለኝ አቅም በትንንሽ እጆቼ እያሻሸው ታጠባለሁ። እናቴ ትመጣና
ታጥበ ሞተሃል፣ ና እስኪ። ታጥቤያለሁ እኮ እንዴ።
አታስጨርሰኝም እያልጎመጎምኩ በስራ ብዛት ባሻከረው እጇ በደንብ አድርጋ እናፍጣ ታጥበኛለች። ስትጨርስ ሳምሪን ፈገግ እያልኩ አያታለሁ። ሳምሪ በሄድኩበት ሁሉ እየተከተለች ለማደርገው ነገር ሁሉ ሳትናገር የምታዘኝ ትመስላለች። ጠዋት ጠዋት እኛ ቤት ስትመጣ ብዙ አታወራም። በአይኗ ብቻ ነው የማደርገውን ነገር ልክ እንደሆነና እንዳልሆነ የምትነግረኝ። ቶሎ ቶሎ አደርጋለሁ። በፍጹም አትተቸኝም። አንተ እንቅልፋም ብላኝ ራሱ አታውቅም፣ ግን በሆዷ የምትለኝ ይመስለኛል። ለዛ ነው መሰል እሷ ስትመጣ ቶሎ ነው የምነሳው። ወይ ልጅነት እንዴት ደስ ይላል! እንዴት ውብ ነበረ። አንዴ ከኛ ቤት ወጥተን ተቃቅፈን ወደ ትምህርት ቤት እየሄድን
አቡኪ
አለችኝ በትናንሽ አይኖቿ እየተቁለጨለጨች እያየችኝ። ወይ ሳምሪ አልኳት፣ እኔም በስስት እያየኋት።
ድሮ ድሮ ስናድግ አንተ እኔና እና አንድ ላይ አይደል አንድ ላይ እንጋባለን አይደለ
አለችኝ፣ አይኗ አሻግሮ ድሮን ሳይሆን ነገን ወደፊት እየተመለከተች። አዎና እኔ ሳድግ አንቺን ነው ማግባት የምፈልገው አልኳት። እኔም ነገን በሐሳብ እየተመለከትኩ። ፈገግ ብላ ታየኝና ወደፊት መንገዷን እየተመለከተች በዝምታ እጄን ያዝ አድርጋ በደስታ ትፈነድቃለች። እኔም ደስ ይለኛል። አይ ሳምሪ፣ አይ ልጅነት። ሳምሪና እኔ አደግን። ተላፍተን ተሳስቀን ብዙ ብዙ የሕፃናት ጨዋታዎችን ተጫውተን ለብዙ ጊዜ የልጅነት ባሏ ሆኜ አሳለፍኩ። አደግን፣ ተፋፈርን፣ በጣም ተፋፈርን። ግን ውስጣችን አንዳችን አንዳችንን ለየት ባለ መግነጢሳዊ ኃይል ለመሳብ ሲፈልግ ይታወቀናል። እኔ እሷን፣ እሷ እኔን በአይን ተፈላልገን እንገናኛለን። አንዳችን ለአንዳችን ሳንነጋገር እንጠባበቃለን። ከዚህ ሁሉ ስቃይ በኋላ እኔ ሳምሪን ጠየኳት። ደነገጥኩ። ደነገጠች። የወንድ ልጅ ወጉን ስትጠብቀው የነበረች ያክል እሷም እንደ ሴት ወግነቱ
አንተ እኮ ማለት ወንድሜ ማለት ነህ፣ እንዴት ይሆናል
ብላኝ እርፍ አለች። ይባሱኑ ደነገጥኩ። ግን ከልቧ አልነበረም። አይኗ የልቧን ፍቅር እንዲናገር የተላከ ይመስል ነበረ። እሺ አስቢበት ብያት ሄድኩ። ውስጤ ብዙ ጥያቄዎችን ጠየቀ።
ይህ መልስ እንዳለችው በዛው ከጸና ምን ይውጠኝ ይሆን? ወደ ቤታችን ገባሁ። እናቴ በረንዳው ላይ ሆና ምስር ትለቅማለች። ሳያት ድንግጥ አልኩ። ሳምሪ ቀድማኝ መታ የነገረቻት ያክል ተሰማኝ። አፍ አውጥቼ ሳምሪን እንደምወዳት ስጠይቃት እነዛ ቃላቶች በነፋስ በረው መጥተው ለእናቴ ሹክ ያሏትም መሰለኝ። ለምን እንደመሰለኝም አላወቅኩም። በእርግጥ እናቴ ግልጽ ናት፣ ብዙ አልፈራትም ነበር። ዛሬ ግን ሳታውቅ ያጠፋው መስሎ ተሰማኝ።
አቡኬ መጣህ
አለችኝ ፈገግ ብላ እያየችኝ። ክው ብዬ ደነገጥኩ። ምን አስደነገጠኝ? ትኩር ብላ አየችኝና
አቡክዬ ና እስኪ ሳመኝ። በቃ ጎረመስክና ያውሉ ተረሳ የኔ ጎረምሳ።
የምር የሆነ ትልቅ ነገር የሰረኩ ያክል ልቤ እየመታ ተጠጋኋት።
ምን ሆነሃል?
አለችኝ መደነጋገሬን አይታ። ምን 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 አይ ደክሞኝ ነው ኳስ ጨውቼ ብዬ ወደ ውስጥ ገባሁ።
አሄሄ አንተና ኳስ ምን አለ ትምህርትን እንደ ኳሱ ብትወደው
አለችኝ። ሳልመልስላት ወደ መኝታ ቤት የገባሁ። የሆነ የተቅበጠበጠ ስሜት ያዘኝ። ውስጤ መረጋጋት አቃተው። ወይ ጣጣ! አልጋዬ ጠርዝ ላይ ተቀመጥኩ። ብዙ ሐሳብ ብዙ ሐሳብ ደጋግሜ አሰብኩ። ሳምሪ በሁለተኛው ቀን ስታየኝ ፈገግ አለች። እንዲህ አይነቱን ፈገግታዋን ሕፃን እያለ ነበር የማስታውሰው። ያኔ ድሮ ድሮ አንተና እኔ ስናድግ እንጋባለን አይደል ያለችኝ ሰዓት። አሁን ያን ፈገግታ ተመለከትኩ። ወደ እሷ ተጠጋሁ። ልጅ ሆነን እንደተቃቀፍነው ተቃቀፍን። ያ የልጅነት ጠረኗ በልዩ ሽቶ ተቀይሯል። እነዛ ትናንሽ እጆቿ ረዛዝመው ልስላሴያቸው በእጅጉ ይደንቃል። እነዛ ትናንሽ ከንፈሮቿ chapstick ተቀብተው ውበታቸው በጣም ያስደንቃል። ሳምሪ ትልቅ ሆናለች። ከተቃቀፍንበት ተላቀን አይን ላይን ተያየን። የውስጥ ፍቅራችንን ሳንነጋገር በውስጣችን ሁሉ ነገራችን ነዷል። ሳምሪን ደግሜ አፈቀርኳት። ተፋቀርን። የኔ ሳምሪ ብዙ ብዙ ፍቅሮችን አሳልፍን። እኔ በሷ እሷ በእኔ ፍቅርን ከነፍን። አንድ አካል ሆነን ለብዙ ጊዜያቶች ተጣብቀን ልዩ ነበረች። አይ ሳምሪ፣ አሁን ብቻዬን ቁጭ ብዬ ተክዛለሁ። ወደ ኋላ መለሳለሁ። ትዝታን ታቅፌዋለሁ። ወደፊት በሐሳብ ሆኖ ቢሆን ብዬ እመኛለሁ። ነገሮች ግራ ገብተውኝ የሚይዘው የሚጨብጠው ጠፍቶብኛል። ወይ ሳምሪ፣ አንዳንዴ ከጎኔ ያለች ይመስለኛል። ድምጿ በጆሮዬ መጥቶ ሹክ ያለኝ እስኪመስለኝ ድረስ ድንግጥ እላለሁ። ቃል ተሻረ፣ ፍቅር በትዝታ ተተክቶ ኋላው ብቻ ቀረ። ቢሆን ኖሮ ምኞት ብቻ ቀርቶ ነገም ፍቅርና ትዳር ሆነ። ሳምሪ ከኔ ተለይታ ወደ ውጭ ከሄደች ድፍን ዓመት ሞላት። ቻው ለማለት ድፍረቱን አጥታ አይኔን ሳታይ አይኗን ሳላይ ነገሩ ሁሉ ግራ አጋብቶኝ ቀረ። ካደችኝም ብዬ ለልቤ ስነግረው ልቤም ውሸት አለ። አምነሃት ተቀበል ተስፋ አትቁረጥ አለ። አይኔ በእንባ ሞልቶ ጥርሴ ፈገግ አለ። የለበጣ ሳቁን ከልቤ እያኖረ አፌም ተዋት ትሂድ ብሎ በመናገር የውሸቱን መከረ። ያንን ሁሉ የቁልምጫ ፍቅር ሲናገር እንዳልኖረ ጆሮዬ ግን ምንም አልሰማውም ብሎ በማርያም ስም አለ። አመንኩት ጆሮዬን እውነት ተናገረ። ትመጣ ይሆን በሚል ተስፋ አንግቦ ቀልቤ ወደ ማዶ እየተሻገረ።
አድማጮቼ፣ ለዛሬ ያዘጋጀሁላችሁ ይህን ይመስል ነበረ። ፕሮግራሙን like እያደረጋችሁ ለወዳጅም share በማድረግ አዲስም ከሆናችሁ subscribe እንድታደርጉና ሀሳብ አስተያየታችሁንም በ comment እንድታስቀምጡልኝ የአክብሮት ግብዣዬ ነው። በቀጣይ ሌላ ስራ እስከምንገናኝ ቸር ሰንብቱ።